ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት ርህራሄው በረከቱ በያላችሁበት አይለያችሁ እያልኩኝ እንደምን ቆያችሁኝ? እንዴት ናችሁልኝ? እንግዲህ እንደሚታወቀው የእስረኞቻችን ጉዳይ በሰሞኑ በጣም ተጣጥፎ ሁሉም ቦታ ላይ ተዳርሶ እና ሁሉም በየአቅሙ በሚችለው መልኩ ድምፁን እያስተጋባና ድምፁን እያሰማ ነው ያለው። መበርታት አለብን፣ በዚሁ መቀጠል አለብን። ምክንያቱም ምንም እንኳን ከሰው ዘንድ መፍትሄ ባናገኝ ከአላህ ዘንድ መፍትሄ እናገኛለን። ዱዓ ካደረግን ዱዓችን አላህ ይቀበልናል፣ ከልባችን ዱዓ ካደረግን ማለት ነው። ምክንያቱም በደለኞች ማለት ተበዳዮች ነን ማለት ነው። ተበድለናል፣ ተገፍተናል፣ ተዘልመናል ማለት ነው። ስለዚህ የዝልምኛ ዱዓ መሬት ላይ ጠብ አይልም፣ ዱዓ ተቀባይነት ያገኛል። ስለዛ ተስፋ ሳንቆርጥ ሳንደክም በዚሁ መቀጠልና ይህንን ድምጻችን ማሰማቱን በዚሁ ማቀጣጠል አለብን ማለት ነው። መሰልቸት የለብንም። ሰሞነኛ ጉዳይ ሆኖ ሊያበቃ አይገባም። ምክንያቱም የሆነ ሰዓት ላይ መፍትሄ ይገኛልና ማለት ነው። አንድ ሰሞን ሞቅ አድርገን ከዛ የምንተወው ከሆነ እንደዛ እያለ እንረሳለን ማለት ነው። እንደሚታወቀው አሁን በላይ በላዩ ብዙ መከራዎች፣ ብዙ ችግሮች እየተደራረቡ ነው ያሉት እዚሁ ያለንበት ሀገር ላይ ማለት ነው። ስለዛ እንሻላህ ለሱም አላህ ሱብሓነሁ ወተዓላ መፍትሄና ሰላሙን እንዲያመጣልን ለሁሉም ዱዓ መልካም ነውና ሁላችንም ዱዓ እናድርግ። ከልባችን ከአንጀታችን ወደ አላህ እንጩህ ማለት ነው። በያዝነው እንቀጥል። ያው እንግዲህ አንዳንድ ጊዜ የምንሳደቡ ሰዎች አሉ፣ ግን መሳደብ የለብንም። መሳደብ፣ ሰውን መዝለፍ መፍትሄ አይሆንም። ለችግራችን መፍትሄ የሚሆነው ብቸኛው ነገር ወደ አላህ መጮህና መፍትሄ ይሆናሉ የሚሉት አካል ላይ እንዲደርስ ድምጻችንን ማስተጋባት እንጂ ሰውን መሳደብ፣ ሰውን መዝለፍ፣ ሰውን ማንቋሸሽ ተገቢ አይደለም። በምንኛውም መልኩ እንኳን ላያቸው ላይ ሁነን እየሰራን እየተረዘቅን የምንኖርባቸውን ሰዎች አይደለም ማንም ላይ እንደዚህ አላግባብ የሆኑ እንቅስቃሴዎች ጥሩ አይደለም ብዬ ነው የማስበው። እንደዚህ የምታደርጉ ልጆች ልትቆጠቡ ይገባል እንሻላ። በመቀጠል አንዳንድ ጊዜ ማለት ነው እኛ ኢትዮጵያውያኖች ሙስሊም ክርስቲያኑም ምዕራባውያንን ኮቴ ለኮቴ የምንከታተለው ነገር በጣም ይገርመኛል ማለት ነው። እንደነሱን እንደዚህ ለብዙ ነገር እነሱ ለሚያደርጉት ለፈሳዱ ለጥፋቱ ነገር በቃ እንደዚህ ብዙ ነገር ፈሳዶችን እንከተላለን እነሱ ማለት ነው። እና እነሱ የሚያደርጉት ደግሞ ጥሩ ጥሩ ነገር አለ፣ እሱን ግን አንከተልም። ለምሳሌ ሀገራቸውን በመውደድ፣ ስራቸውን በማክበር፣ ሰውን በማክበር፣ ስራ በማክበር፣ ስራ በመስራት፣ ለሰው ክብር በመስጠት ይሄ ጥሩ ጎን አላቸው ማለት ነው ምዕራባውያን። በእምነታቸው ላይ ግን ያው እንደምናየው ብዙ ነገራቶችን ብዙ ማለት ያው በእምነታቸው እንደሚያዛቸው የሚኖሩ እንዳሉ ሆኖ ግን እነዚህ አሁን ለምሳሌ የእናት ቀን፣ የአባት ቀን፣ እንደገና ደግሞ የምንድነው የባል ቀን፣ የፍቅር ቀን፣ የሚስት ቀን እሱም አንድ ቀን ይመጣ ይሆናል። ምናልባት መጥቶ እኔም አላውቅም ሊሆን ይችላል። ግን እንደዚህ ቀናቶች የልጅ ቀንም ሊመጣ ይችላል እና እነዚህን ቀናቶች ሁሉ ከፋፍለው እነሱ ለየጊዜው እንትን ሲሉ እኛ ግን በቃ ኮቴ ለኮቴ እነዚህን ነገር ነው የምንከተለው። እነሱ ከሚያደርጉት ጥሩ ነገራቶች እንዳልኩት ሀገርን ከመውደድ፣ ሀገር ዝም ብለን እንወዳለን አይደለም፣ ለሰው ከማዘን፣ እንደገና ደግሞ በስራ ከመበርታት፣ ጥሩ ሰው ጎበዝ ሰው ከመሆን ይህንን ነገር ከእነሱ መማር እንችላለን። ነገር ግን ይሄ የፍቅረኛ ቀን ነው ምናምን ነገር ነው እያልን እሱን እንደዚህ አይነት ነገርን እኛን የማይመለከተን ነገር ኮቴ ለኮቴ አንከታተልን፣ እንመለስ። በተለይ ሙስሊሞች ማለት ነው። እንደዚህ አይነት ነገር በእስላም የለም፣ አይታይም፣ አይታሰብም። ግን አሁን እኔ አንዳንድ ዩቱበሮችን ሳይ ማለት ነው ባሌጋ ሂጄ ምናምን ለ Valentine Day እንደዛ ነው አደለ? ለሱ ባሌጋ ሂጄ እንዲያሳልፍን ምናምን ነገር የተሰጣቱትን ስጦታ ምናምን ሲያሳዩ ምናምን አይቻለው። በዛ ላይ ደግሞ በጣም የማይገባና ሊሆን መሆን የሌለበት እንዲህም ስንት ነገር ስንት የሚያሳስብን ነገር እያለ ሰው በየደቂቃው በየቀኑ በየሰዓቱ በየሴኮንዱ ለሚያፈቅረው ለሚወደው ሰው ለሚትወደው ባሏ ለሚወዳት ሚስቱ ፍቅሩን መግለጽ እና ሁሉም ሁሌም የፍቅር ሰዓትና የፍቅር ጊዜ ሊሆን ይገባል እንጂ ቀን ጠብቆ ፍቅር መግለጽና ቀን ጠብቆ ውድ ባለቤትን ማግኘት ይሄ ከባድ ነገር ነው። ስለዚህ የማይሆን እንደዚህ ስናስበው ለራሱ ምንድን ነው የሚሆነው? እና በጣም የሚገርም ነገር ነው፣ ትርጉም የሌለው ነገር ነው። በዚህ ጉዳይ ላይ እንግዲህ ወንድማችን ሁሴን የሰጠው ፈትዋ አለ። ይሄንን ሰምተን ተጠቃሚ አላህ ያድርገን። ኢንሻአላህ በሌላ ደግሞ ተመልሼ እመጣለሁ ማለት ነው።
ፍቅር አለ ወይንስ የለም በኢስላም ካላችሁ አለ። ሰውየው የራሱን ሚስቱን ሐላል ሚስቱን ያፈቅራል። ግን አንድ ቀን ብቻ አይደለም፣ እድሜ ልኩን ዘላለም ያፈቅራታል የሐላል ሚስቱን። ግልጽ ነው አይደለም? ኢስላም ሁለት በዓላቶች ብቻ ናቸው ያሉት። ከዚያ ውጭ ሌላ በዓል የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ያን ሲናገሩ ምን አሉ? إن لكل أمة عيدا وهذا عيدنا، يعني عيد الفطر وعيد الأضحى። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ለእያንዳንዱ ኡመት ለእያንዳንዱ ማህበረሰብ የየራሱ የሆነ የደስታ ቀን የዒድ ቀን ነበረው። የዚች ኡማ የዒድ ቀን ደግሞ ዒደል ፊጥርና ዒደል አድሓ ብቻ ናቸው አሉ። ስለዚህ በዓመት አንድ ቀን መርጠን ይህ ቀን የፍቅር ቀን ነው ብለን ያንን ቀን ማክበር ፈጽሞ አይቻልም። ግልጽ ነው አይደለ? ይህ ማለት ኢስላም ፍቅርን አያውቅም ማለት አይደለም። ኢስላም ፍቅርን አስተምሯል። ግልጽ ነው። ባል ሚስቱን ያፈቅራል፣ ሚስት ባሏን ታፈቅራለች። ያ ደግሞ በዓመት አንድ ቀን አይደለም፣ እድሜ ልኩን ዓመቱን ሙሉ ያፈቅራታል፣ ዓመቱን ሙሉ ታፈቅረዋለች። አምላካችን አላህ ይህን አስመልክቶ ሱረቱ ሩም ላይ ሲናገር ምን አለ? በባልና በሚስት መካከል ፍቅርን እንዳደረገላቸው ሲገልጽ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة። ከተአምራቶቹ መካከል አምላካችሁ አላህ أن خلق لكم من أنفسكم أزواجا ከራሳችሁ ነፍስ የራሳችሁን ጥንድ መፍጠሩ አለ። ከአደም ነው አይደለ? ከግራ ጎኑ የራሱን ጥንድ ፈጠረለት ሐዋን ማለት ነው። ከዚያስ ምን አደረገ? لتسكنوا إليها ወደዚያች ወደ ጥንዳችሁ ልትረጉባት ዘንድ አለ። ሴት ልጅ የእርጋታ ምንጭ ናት ለወንድ ልጅ። ወጀዐለ በይነኩም መወደተን ወረሕማ አለ። እንዲሁም በመካከላችሁ መዋደድንና መፋቀርን እንዲሁም ደግሞ መተዛዘንን አደረገ ይላል። ስለዚህ አምላካችን አላህ ፍቅርን፣ መዋደድን፣ መተዛዘን፣ መተሳሰብን ያደረገው በባልና በሚስት መካከል በዓመት አንድ ቀን አይደለም፣ እድሜ ልካቸውን ነው። ስለዚህ እድሜ ልካቸውን ሙሉ ባል ሚስቱን፣ ሚስት ባሏን ሊፈቃቀሩ ሊዋደዱ ይገባል። ይህ ከትዳር በፊት የሚመሰርቱት የፍቅር ቀን እየተባለ እየተገናኙ ተቃራኒ ጾታዎች ይሄ ፍቅር ቀናችን እያሉ ማክበር ምናምን አይቻልም።
እሺ፣ በመቀጠል በጣም ጥሩ ትምህርት ከሚያስተምሩ በጣም ጥሩ ያኒ ዳዒ ልንላቸው እንችል ይሆናል ብቻ ጥሩ ወንድሞች ውስጥ አንዱ መልካም ነገር የሚያስተምሩ መልካም ነገር ቁም ነገር ያላቸው ነገራችን ከሚያስተምሩ ወንድሞቻችን አንዱን ደግሞ ስለ ዝምታ፣ ያኔ ዝምታ የሚጠቅምበት የማይጠቅምበትን ቦታ አለ። ግን የዝምታን ጥቅሞች፣ ዝም ስንል ምን ጥቅም እናገኛለን የሚለውን ዘርዘር አድርጎ አጠር ባለመልኩ በጣም በትንሹ ግን ብዙ ቁም ነገር የሚያስጨብጡ ትምህርቶችን ማለት የተወሰኑ ነጥቦችን ዝምታ ውስጥ ያሉ ጠቃሚ ነጥቦችን አስቀምጦልናል። እነሱን ደግሞ እንከታተል እላችኋለሁኝ። ውድ ቤተሰቦቼ መልካም ጊዜ ይሁንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ፊ አማኒላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይኸውልህ ምን መሰለህ፣ ዝምታን እንደ ካባ ልትለብሰው እንደ ጌጥ ልታየው ይገባል። ምክንያቱም ዝም ስትል መስማት ትችላለህ። ዝም ስትል ታስባለህ። ዝም ስትል ራስህን ታውቃለህ። ዝም ስትል ነፍስህን ታሸንፋለህ። ዝም ስትል ምላስህን ዝም ታደርገዋለህ። በዝምታ ውስጥ ብዙ ሚስጥር አለ። ስለዚህ ዝም በል፣ ዝም በል።